ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እዚህ ስቱዲዮ አንድ እንግዳ ጋብዘንላችኋል። እንግዳችን ከምዕራብ ሸዋ ኦሮሚያ በ2001 ዓመተ ምህረት ተፈናቅለው በአዲስ አበባ በጎዳና ላይ የሚኖሩ ናቸው። ለደህንነታቸው ሲባል ፊታቸው እንዳይታይ አድርገን እዚህ ስቱዲዮ እሳቸውን ጋብዘናል። እንኳን ደህና መጡ እንግዳችን።
እንኳን ደህና ቆያችሁ።
መልካም። እስኪ ከ2001 ጀምሮ አዲስ አበባ ውስጥ በጎዳና ላይ እንደሚኖሩ ነው የነገሩንና አሁን ያሉበት ሁኔታ ምን ይመስላል? ከዚህ ብንጀምር።
አሁን ያለሁበት ሁኔታ ያው በሞትና በሕይወት መካከል ነው የምገኘው። አሁንም ያው ከፍትህ እጦት አኳያ እስካሁን ድረስ ቤተሰቤን ተበትኖ እኔም የትም በቃ ያለ ምንም በቃ በአዲስ አበባ የትም በቃ ምንም ቅሬታ ማቅረቢያ አቤቱታ መጮኺያም በቃ መሄጃ የለኝም። በቃ ዝም ብዬ ጨልሞብኝ ነው ያለው አሁን በአሁኑ ሰዓት።
2001 ዓመተ ምህረት ላይ ከሚኖሩበት ምዕራብ ሸዋ ኦሮሚያ ተፈናቅለው ወደዚህ እንዲመጡ ያደረጉት ጉዳይ ምንድን ነው? ለምን ነበር የተፈናቀሉት?
የተፈናቀልኩት ከኦሮሚያ ክልል ምዕራብ ሸዋ ዞን ከ1983 ዓመተ ምህረት ጀምሮ በአማራ ላይ በደረሰብን የፖለቲካ ተጽዕኖ እኔ የግል አመልካቹ ዛሬ ከ1962 ዓመተ ምህረት ጀምሮ ከምዕራብ ሸዋ አማራ ክልል ከዛ ወደ ጅባትና ኦሮሚያ ክልል ጅባት፣ በወቅቱ ጅባትና ሜጫ አውራጃ በሚባለው ጊዜ ኖኖ ወረዳ እዛ ሄጄ ያው በባላባት ቤት ገብቼ በእርሻ ስራ አገልግሎት እያገለገልኩ እያለሁ ያው በ67 ዓመተ ምህረት የመሬት ባለቤት መሬት ላራሹ ሲባል አዋጅ ሲወጣ መሬት አግኝቼ እዛው ያው የልጆች አባት፣ የ10 ልጆች አባት ከባለቤቴ ጋር ያው ዛሬም አሉ።
ኦሮሚያ ክልል።
ሁለቱ ልጆች በህይወት የሉም። ያው በእግዚአብሔር ፈቃድ ነው። ያው አሁን ሰባት፣ ሶስቱ ሰባት አሉ። እና ከዛን ወዲህ ደህና እየኖርን እያለን በቃ ይሄ ችግር የተፈጠረው ከግንቦት 20 83 ዓመተ ምህረት ጀምሮ ነው።
ኢህአዴግ ወደ ስልጣን ከመጣ ጊዜ ጀምሮ ማለት ነው።
በቃ ከግንቦት 20፣ ከግንቦት 2 ማነው 83 ዓመተ ምህረት ጀምሮ በቃ መጀመሪያ ውጡ ነበር የተባልነው። ያው የኢህአዴግ እንትን አረጋጋን፣ ወርዶ ከዚህ ከፌዴራል ከአዲስ አበባ ወርዶ አረጋጋን። ከዛ ወዲህ በየተራ በቃ እያንዳንዳችን በየተራ በአንድ ወረዳ ውስጥ 28፣ 30፣ 40 ቀበሌ ካለ በወር በወር ተራ እድል ሰጥቷል። በቃ ያን እየሄዱ እያፈናቀሉ ወደ አቤቱታ ስናቀርብ እናንተ ስንል የግለሰብ ጉዳይ ነው ወይም ደግሞ የአማራ ጉዳይ ወይም ደግሞ የራሱን ድል በራሱ መወሰን፣ ራሳችሁን ሂዱና አመልክቱ፣ ራሳችሁ ጋር ሀገራችሁ ተጠቀሙ የሚባል ነው የሚደርሰን ምላሽ።
ምን ያህል ጊዜ ኖረዋል? መቼ ነው ወደዛ የሄዱት?
የሄድኩት በኃይለ ሥላሴ ጊዜ በ1962 ዓመተ ምህረት ነው። በ62 ዓመተ ምህረት ሄጄ እዛው ኖሬ ያው በቃ ከ40 ዓመት በላይ ማለት ነው የኖርኩት። አሁን ከስደቴ ጋር ወደ 50 ዓመት ይሆነኛል። ከዚህ አሁን በስደት ባለሁበት ሁሉ ወደ 50 ዓመታትን ያው በላይ ነው እንጂ አያንስም። እንግዲህ ከሀገሬ ከወጣሁ በልጅነቴ በ15 ምናምን ጊዜ ነው የወጣሁት። በልጅነቴ ማለት ነው የወጣሁት ስወጣ።
በ15 ዓመት።
አዎ። ዛሬ ወደ
ከዛ በኋላ እዛው አግብተው ወልደው እየኖሩ።
እዛው አዎ፣ እየኖርኩ ያው የ10 ልጆች አባት ነበርኩ እዛ ባለሁበት ሰዓት።
አሁን ያሉት ሰባቱ ልጆች የት ነው የሚኖሩት?
ግማሽ ልጆች ያው ከኔ ጋር ናቸው። ግን አንዱ ወደ ጸበል ቦታ ነው ያለው። ያው የስነ ልቦናና አእምሮ በጣም ጭንቀት ደርሶበት በጣም የታመመ እየተሰቃየ ነው ያለው። አንዷ አሁን ከኔ ጋር እዚሁ አዲስ አበባ ነው ያለችው። ያው በሰው ቤት ነው ያለችው አሁንም። ሌላው አንድ አምስቱን ያው እዛው ምዕራብ ሸዋ ዞን እንትና ጅባት ወረዳ የሚባለው ሸነን ከተማ የምትባለው በግል ኪራይ ቤት ያው ከባለቤቴ ጋር ናቸው ያሉ ልጆቹ። ከባለቤቴ ጋር እያሉ እንዳሉ እኔ በ2010 ዓመተ ምህረት ይሄ ለውጥ መጣ ሲባል የቀን ስራ በመስራት ለመተዳደር አስቤ እዛ ሄጄ ከቤተሰቤ ጋር አንድ ግንኙነት ፈጥረን ስል ስቀመጥ መታወቂያ፣ የነዋሪ መታወቂያ ከሌለህ ብለው ሚያዝያ 27 2010 ህይወቴን ለማጥፋት ድብደባ ሲያደርጉብኝ ያው የአባ ገዳ ሽማግሌዎች እንዳጋጣሚ በመሀል ገብተው አገላገሉን፣ ወደዚህ መለሱን። ተመልሼ አዲስ አበባ መጣሁኝ። ከዛ በኋላ ከዞንም ደብዳቤ አጻፍኩ። ከዛው ከምዕራብ ሸዋ ካምቦ ከፌዴራል የተለያዩ ደብዳቤዎች አጻፍኩ።
ከኦሮሚያ ክልል ጸጥታ ጽሕፈት ቤት አጻፍኩ። ያው ተቀባይነት የለውም። ደብዳቤው በእጅ ቀረ። ብዙ ከፌዴራል ከሰብአዊ መብት ኮሚሽን፣ ከእንባ ጠባቂ፣ ከሲቪል ሰርቪስ ሚኒስቴር የዜጎች ጉዳይ፣ ከፍትህ ሚኒስቴር ጠቅላይ አቃቤ ሕግ ብዙ ደብዳቤዎች ተጽፈው የኦሮሚያ ፕሬዚዳንት የህዝብ ቅሬታ ሰሚ አይመለከተንም፣ አንቀበልም፣ ትብብር ነው የሚለው ይሄ አይሰራም።
ግን እስኪ ከዚሁ ላይ ግልጽ እየሆነልን እንዲሄድ አሁን እርስዎ ወደዚህ ወደ አዲስ አበባ ከመጡ ጊዜ ጀምሮ በጎዳና ላይ እንደሚኖሩ ነው እየነገሩኝ እና እንደገና አብረውት የሚኖሩ ልጆች ደግሞ አሉ። በሰው ቤት ነች ያሉኝ ልጆችም ልጅም አለች እና ልጆ እነሱ አያግዞትም? ምናልባት ስራ እየሰሩ አይደለም ልጆቹ እርስዎን ከጎዳናም ማንሳት ወይም ከጎዳና ወጥተው ቤት ተከራይተው እንዲኖሩ የተሻለ ህይወት እንዲኖሩ ማድረግ የሚችሉበት እድል ላይ አይደሉም ልጆች። ለምሳሌ ሰው ቤት የምትሰራ ልጅ ካለች ደሞዝ ታገኛለች ማለት ነው። ሌሎችም እንደዛ ከሆኑ ከጎዳና መውጣት አልተቻለም ነበር።
አይ እንኳን እኔ ማገዝ ይቅርና ራሳቸውንም አልቻሉም። ምክንያቱም አሁን የጸበል ያለው ልጅ ያው ይሰራ ይሰራና በቃ ያው የአእምሮ ጉዳይ ስለሆነ ምንም ሐኪምም ጸበልም ምንም ማዳን ስላቃተው ለራሱም እንኳን እያቃተው ከራሴ ነው እየረዳ ያለሁት። አሁን ጸበል ቦታ ለሱ እንኳን ስንቅ ማድረስ በሶ ምናምን እየወሰድኩ ነበር። አሁን አቅቶኝ ይኸው 3 ወር የታቋረጥኩ ይኸው ምረዳው አጥቼ እኔም ይሄ ኮሮናው ከመጣ ወዲህ በቃ ማንም የሚሰጠንም ምንም የለም አቁሟል። ይህችም ደግሞ አንዱ ቤት ስትገባ በአንድ ምክንያት በቃ ማግኘት አትችልም። ብዙ ያው ከክፍለ ሀገር የመጣ በመሆኗ ብዙም እንትን እውቅናም አይሰጠንም እንደዚህ ብዙም እና ራሷን መቻሏ እኔ መቀመጧ ህይወቷ ብቻ መኖራቸው ነው እንጂ እኔን ይጠቅሙኛል ወይም ይደግፉኛል ብዬ አልጓጓም። ይህም ጉጉት የለኝም። እዛም ያሉትም እግዚአብሔር መቼም ያው እናታቸው ሳይሆን የምትረዳቸው አሁንም እሱ የሆነ የፕሮቴስታንት NGO እሱ እየረዳቸው አሁን ትንሽ አሁን ያሉት በዛ ወደ ትምህርትም ምንም ጀምረዋል። አሁን እዛ እናታቸው ጋር ያሉት እንጂ እናታቸውም ያው ተጆዳፉ ያው አረቄ ምናምን ሸጣ ምናምን ገና አፈር በልታ ነው እንትን የምትለው እንጂ እንዲል ምንም ገቢ የለም። በዚህ በኩል ተበታትነን የቀረ ነው። በይህ ላይ እንግዲህ ሁሉ ለዚህ ያበቃን በንብረታችን የነበረን ንብረት በዛ በጅባት ወረዳ ማሩ ከምቦልቾ ቀበሌ የሚባል ከ8 ሄክታር በላይ መሬት 10,000 ቀርከሃ፣ 12,000 ሸንኮራ ልማት፣ 8,000 ጽድና ባህር ዛፍ፣ 12 የቀንድ ከብት፣ 5 ፈረሶች፣ 45 በጎች በ10 ጎተራ ተከቶ ያለ እህል እንዳለ ነው። እኔ መጀመሪያ በ2001 ሲያፈናቅሉኝ እነሱ እዚህ ኦሮሚያ ውስጥ የተወለዱ በኦሮሞ ሀገር ክልል የተወለዱ ናቸውና እነሱ አይሁም አንተ ነህ ብለው እኔን ብቻ ነበር ያባረሩኝ። እኔን አባረሩኝ። በዚህ ቅሬታ ላይ እንዳለሁ ደግሞ እነሱን ድጋሚ የሁሉ አሁን የዘረዘርኩት ንብረት ብዙም ያልጠቀስኩት አለ እንዳለ በላያቸው ላይ ቤቱን አፍርሰው ሰኔ 2002 ዓመት ደግሞ እንደገና በአመቱ የእነሱን እንደዚህ ያበቋቸው በአንዴ ሳይሆን ያበታተኑን በየተራ ነው። እኔም በነፍጠኛ መራና እነሱን ደግሞ እዛ ተወላጅ ኦሮሞ ሀገር የተወለዱ በማለት ነበር የተዋቸው። ግን ልጆቹንም ባለቤቴንም።
ልጆቹም ማለት ነው። ባለቤቱ እዛው ነው የተወለዱት ኦሮሚያ?
ብቻ እሷም ህፃኗን ሄደችው። እሷ ደግሞ በ50 ዓመተ ምህረት አካባቢ ነው እናትና አባቷ ይዟት የሄዱት። እዛው ነው ግን ህፃን ሆና ነው የሄደችው። ገና ታዝላ እየጠባኝ ማለት ነው። እና ያው የተወለደ ይሻል ነው ያው ተወለደ የሚባለው እሷም ግን የኔ ልጆች ሙሉ በሙሉ ያው እዛው ነው የተወለዱት። ብዙዎቹ እዛው የሚወልዱ አሉ። በቃ ተወለድን ያለ ነው። ከህዝቡ ጋር አብረነት አንድነታችን የጠነከረ ነበረ። አሁንም ያው የጠነከረ ነው። ከህዝቡ ያለን ግንኙነትና ትስስር በጣም ጥብቅ ነው።
ስለዚህ እርስዎን ከአማራ ነው የተወለዱት ብለው ሲያፈናቅሎት ልጆቹ ግን እዛው የኦሮሚያ ምድር ውስጥ የተወለዱ በመሆናቸው እንዳይፈናቀሉ ተደርገዋል ማለት ነው።
ተደርገው ነበረ። ነሐሴ 2001 እኔን ሲያፈናቅሉ እንደዚህ ብለው ነበር ያፈናቅሉ። ነገር ግን በአመቱ ሰኔ 2002 ደግሞ በላያቸው ላይ ቤቱን አፍርሰው ይሄ ሁሉ ንብረት እንዳለ ባዷቸውን ግማሹን ለአቅመ አዳም የደረሱ ልጆች እስር ቤት፣ ባለቤትን እስር ቤት፣ ጉልበቷ ሁሉ ተመቶ እያነከሰች እስካሁን ድረስ ያስነክሳታል። እንደገና በአመቱ ማለት ነው። እሱ መጀመሪያ ይሄን በየተራ ለመፈነቃቀል system ኡን ሲጠቀሙብን ነው እንጂ ለእሷ ራርተው ወይም ልጆቹ ራርተው አይደለም። አሁንም ከራሩ ደግሞ እዛ እየኖሩ ያሉት አብረን የቀን ስራ እንኳን ሰርተን ያ ንብረቱ የሚቅር ከተማም 660 ካሬ ቦታ ላይ 92 ክዳን የተከደነ አራት ክፍል ቤት ነበረን። ያ ሁሉ የከተማ ከንቲባውና የገጠሩንም የገጠር የመሬት አስተዳደሩ ነው ለራሳቸው ግለሰብ ሰጥቶት ዛሬ እየተጠቀሙበት ያሉት። በቃ ያ መሬት አሁንም ዝም ብሎ ካርታው ፕላኑ የከተማው ሆነ የገጠሩ የመሬት ባለቤት ደብተሩ በእኛ እጅ አለ። ነገር ግን ታየው ላይ እነሱ የፈለጋቸውን አድርገው ሁሉም መስሪያ ቤቱ፣ ፍርድ ቤቱም፣ አስተዳደሩ ማንኛውም የነሱ ስለሆነ ያው የእኛ ተደማጭነትና ተቀባይነት የለውም። ስለዚህ ያ በእጃችን ቀረ እንጂ ወይም ይሄ ትብብር የሚጻፍልን ከፌዴራልም ሆነ እንደ መንግስት የመንግስት ተቋማት የሚጽፍልን ሁሉ በእጃችን ቀረ እንጂ አንድም ፍትህ አግኝተን ወደ ቦታችን ተመልሰን ለመኖር አልበቃንም። ደግሞም በወጣንበትም ደግሞ ለመኖር አልበቃንም። ያው ከጊዜው አኳያ።
ስለዚህ ባለቤቶ ከፊል ልጆችን ይዘው እዛው ሸነን ከተማ ውስጥ ነው የሚኖሩት አሁንም። እና ምናልባት በፊት ከነበራችሁ መሬት፣ ሀብት፣ ንብረት አሁንም እሳቸው የያዙት አሉ ወይስ እንዴት ነው የሚኖሩት?
አለ አለ። አሁን ያው የደረቅ መሬት ቤቱ የገጠሩ ፈረሰ እንጂ እና የቤቱ ቦታ 2 ሄክታር የሚሆን መሬት መጀመሪያ በ95 የመሬት ደብተር መጥቶ ሲከፍሉ ግማሹን እየተዉ በሌላ ጊዜ መጥተን እናስተካክለውን እያሉ ግማሹን ነው የሰፈሩት። አሁን ያን ሲሰፍሩ ያን የተዉትን መጀመሪያ ያልሰፈሩትን መሬት እዛ ላይ ነበር ቤቱ ያለው። ያን ለግለሰብና ለቤተ ክርስቲያን አማኝተው ይሄ ቤተ ክርስቲያን ነው ብለው እንደገና ያን ነው ያፈረሱ፣ ቤት ንብረቱን የዘረፉት። እንግዲህ ሆን ብለው ለመዝረፍ እንዲመቻቸው ነው መጀመሪያ የመሬት ደስክ ይሄ መሬት የሚመትሩት እንትን ሲሉ ያን አሁን ያ ደብተር ላይ ያለው መሬት ቢጠቅማትም ባይጠቅማትም በእሷ ስም ነው፣ ግን አይጠቅማትም። ያ እንደማይጠቅማት የማውቀው ብዙ የማዳበሪያው ግብሩ ምኑ ምኑ ወጪው ወጥቶ ወጥቶ እንደገና እህል ደግሞ ምርት አይሰጥም። ደግሞ ቦታው እስከዚህ በደንብ ራሴም እንኳን ራሴ ስንት 7 8 ጊዜ አርሻ ለስልሼ በደንብ አድርጌ ማዳበሪያውንም እንደ ጸባው ይዤ ነው እንጂ ማንም እኩል እያረሱ የሚሉት ሰዎች እሷ አትጠቀምበትም። ያው እኩል እነሱ ናቸው የሚያርሱት። ወይም 1 ኩንታል ወይም 50 ኪሎ ቢደርሳት ነው እንግዲህ። ከዛ ከ6 ሄክታር ምናምን አለ እየተባለ እንደ ፖለቲካ ፍጆታ ለእሷ የሚሰጣትና የሚነገራት ለእሷም ልጆችም ጥቅም አንድ ነው። ግን የጠቀመኝ ይሄ መንግስት የግል NGO ያ ነው። አሁን ልጆችን ምንም የደገፈ አይዟችሁ እያለ ዞሮ ዞሮ በህይወት አሉ እስካሁን መቼም ሀገርም ሰላም በመሆኗ ጭምር።
ይህ ሁሉ ሲሆን ከኦሮሚያም ከፌዴራልም ከአማራም ለተለያዩ የመንግስት መስሪያ ቤቶች አቤት ብለው ነበር፣ ቅሬታዎችን አቅርበው ነበር። ወደ ቀረጻ ከመግባታችን በፊትም ብዙ ሰነዶች እያሳዩኝ ነበር እና የተሰጠው ምላሽ ምን ነበር ከመንግስት በኩል?
መጀመሪያ ከመንግስት ከዛው በደረጃው ስንነሳ ከወረዳና ከቀበሌ ተጽዕኖና ችግሩ ሲነሳ ወደ ዞን መጥቼ ዞን ሶስት አራት ደብዳቤ ጽፏል። ያንን ሶስት አራት ደብዳቤ ጽፍ ያን ደብዳቤ አይተው ስልጣኑ የኛ የወረዳ ወይም የቀበሌ ነው ብለው ምላሽ ሰጡኝ። እዛ የአፈናቃዮቹ ክፍል። እንደገና እዚህ መጥቼ ደግሞ ደብዳቤ ጻፍልኝ የህግ የበላይነት ተከበረ የሚለውን አኳያ ይዤ መጥቼ ስጠይቅ አይ ስልጣኑ እነሱ ነው፣ እኛ መጻፍ እንጂ ተግባባ ተዳደር ነው የሚሉኝ። ይህን ሲሉኝ እንኳን እስከ ሙስናም ድረስ አስቤ ነበረ ይሳካል ብዬ። የማይሳካ ነው። ሰማይ ጥግ ነው ያደረጉት ሙስናውንም። እዛ ለመኖር እስከ 80,000 ብር ነው የጠየቅኩት እንዳልፈናቀል ማለት ነው፣ ጭራሽ ሀገር እንዳልጠፋ። ከዛ
80,000 ብር መክፈል ቢችሉ ኖሮ ሙስና ይኖሩ ነበር ማለት ነው።
እኖር ነበር። እኖር ነበር። አዎ። አይ ሙስናማ እኮ አሁንም እየሰራ አሁን ባሰበት እንጂ አልተቻለውም። እንዲያውም ሙስና የማይሰሰው እንደኛ ለሰው ደረቅ ሰውና ድሃ ሰው የትም ነው የቀረ ነው እና ክልል።
እንዴት ግን እርስዎ ራሱ ይህንን አሰቡ? ሙስና መስጠትም ህገወጥነት ነው መቀበል ብቻ ሳይሆንና እንደው በህገወጥ መልኩም ቢሆን ሙስናም ሰጥቼ ቢሆን ይስተካከልልኝ ጉዳይ ይፈጸምልኝ ብለው እንዴት አሰቡ?
ያው አመራሩ ህጉ ምንም ህግ የለም፣ ውሸቱ ነው።
ጥፋተኝነት አልመሰሉትም?
ምክንያቱም እዛው ተዳደር ደብዳቤ አንድ ደብዳቤ ወይም ትብብር እንዲህ አድርጉለት ፍትህ አድርጉለት ብሎ ከጻፈ በኋላ እንደገና እዛው ተስማማ፣ እዛው ተዳደር ማን ነው የሚመለከተው? መስማማ በምንድን ነው የምስማማው? እሺ እኔ ተፈናቅያለሁ። ደብዳቤ ሲጽፎ እንደገና አልቀበላሉኝ አላስተናግዳሉኝ እንደላ ስጮህ አይ እንደውም እናንተ አማሮች አባዜያችሁ ነው፣ እዛው ተስማማ እወቅበት፣ ይሄን ነው የሚባለው። ስለዚህ ይሄ እወቅበት ማለት እንግዲህ ይሄ ነገር ነው ብዬ በራሴ ህገወጥም ቢሆን በራሴ ሀሳብ የወሰድኩት ነው። እንደገና ከዛም ወጥቼም እኮ አሁንም ክልል ብዙ ወደ ጠቅላላ ከዞን እስከ ክልል የተጻፈልኝ ወደ 120 ገጽ ደብዳቤ ጽፎልኛል፣ በእጄ ይገኛል። ክልልም መጀመሪያ በ2001።
120 ገጽ ማለት ከተለያየ መስሪያ ቤት በተለያየ ጊዜ የተጻፈ ደብዳቤ?
አይ ከአንዱ ጋር 7 5 እየደገሙ እየደገሙ ይጽፋሉ። ከአንዱ ጋር 10 ምድር ይጻፋሉ። ከተለያየም ነው። አዎ ከተለያየም ነው። እሱ የፌዴራሉ ሲጨመር ወደ 200 ምናምን ያልፋል። እንባ ጠባቂ የሰብአዊ ኮሚሽን የምን የምን ውሳኔ ሁሉ ይሰጥበታል እንባ ጠባቂ እና ይሄ ክልል
ከ120 ደብዳቤ ውስጥ አንዱም ተፈጻሚ አልሆነም።
አንድም ነገር አንድ ኧረ ከ200 አንድም ነገር። እና ከአባዱላ ባለ ጊዜ ሰኔ 2001 ዓመተ ምህረት ጽፎልኝ ነበረ። አባዱላ ገና ባለ ጊዜ።
አባዱላ ገመዳ።
አዎ፣ እሱ ለዞን ጻፈ። ዞን የምዕራብ ሸዋ ዞን ተቀበለና ወር አቆየና በሰኔ ጻፈውን በሰኔ ነሐሴ 6 ጻፈው፣ ማነው ነሐሴ 5 ጻፈልኝ። ነሐሴ 6 ይዤ ሄድኩ። ነሐሴ 7 መፈናቀያ ሆነኝ። እንዲያውም በደብዳቤው ምክንያት ተፈናቀልኩ ማለት ነው። ያ ደብዳቤ አሁን ዛሬ አስተርጉሜው እጄ ላይ ይገኛል። ከዛ የጻፍኩት ሁሉ ደብዳቤ፣ ከዛ የተፈናቀልኩ ሁሉ ደብዳቤ ሁሉ አለ። እንደገና አሁን በ2003 ደግሞ እንባ ጠባቂ ሄድኩ፣ አልቀበልም አለኝ። ተመልሼ ሰብአዊ መብት ኮሚሽን ሄድኩ። ሰብአዊ ኮሚሽን ደግሞ ብዙ ጊዜ ከ2001 ጀምሮ እሱም ጽፏል። ገና ይሄ መፈናቀል ሳይመጣ ልጆቹ እንዳይማሩ ሲያግዱን እና ሲያገሉን ባለቤት የመጣ ሰብአዊ ኮሚሽን ጋር አጽፋ ደብዳቤው ተጽፏል። ያ ደብዳቤ ግልባጭ ለወረዳው ፖሊስ ጣቢያ ለገሌ ለገሌ እያለ ዘርዝሮ ግልባጭ በሚለው ጽፎታል። የሰብአዊ ኮሚሽን ሙሉ ወረዳው ባለ ጊዜ ማለት ነው። ያንን ተቀብለው አንቺ አርፈሽ ተቀመጪ፣ አሁንም እሱ የፈለገውን ይሁን ነው የሚሏት እነዛ አመራሮቹ ከስር ያሉት። በቃ ያው ምንም ተፈጻሚነት የለም ሲል ሲል በኋላ እኔ እንደገና የእንባ ጠባቂው አይመለከትም ሰብአዊ ኮሚሽን፣ ሰብአዊ ኮሚሽን ደግሞ ለእንባ ጠባቂ ጻፈለት። እንባ ጠባቂ ደግሞ ቀጥታ እኔን ሳይዝ ወርዶ ያፈናቀሉ የለም የነካው የለም፣ ቤተሰቡና ሚስቱ እየኖሩ ነው ያሉት። እሱ ግን ዝም ብሎ ነው መንግስትን ወይም ደግሞ ህዝብና ህዝብን ለማጋጨት እንጂ ማንም የነካው የለም ብለው ነው መልስ የሰጡት። ከዚህ ከፌዴራል ለወረዱት እንባ ጠባቂዎች እዛ ያሉት ያ ሁሉ ውሳኔ ግልባጩን ሁሉ ኦሮሚያ ክልል አግኝቻለሁ። ይህ እንደዚህ የሚለውን የተነካው የለም፣ እንዲያውም ጥፋቱ የእሱ ነው፣ ጥፋተኛ ነው እያሉ ነው እንደገና እየፈረጁ የሞት ደብዳቤ ነው ተሸክሜ የቀረቡት። እንደገና አሁን ደግሞ ከሰብአዊ ኮሚሽን ለክልሉ ፕሬዚዳንት ለዞኑም አራት አንድ ጊዜ ጽፎልኝ በ2005 የዞኑ ተቀበለ፣ የወረዳውም ተቀበለ። ግን ተቀብለው ተፈጻሚነት የለውም። የዚህ የክልሉ አልቀበልም አለ። ያልተቀበሉ የክልሉ ዛሬም የሰብአዊ ኮሚሽን እጀ ላይ አለ። ከዛም የመጠ ሁሉንም ይዤ ደክሜ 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 ምንም ውጤቴ እንደው ውጤት አልባ ሲሆን ለአንድ ዓመት ያህል ዝም ብዬ ተኝቼ ልመና ላይና ጸበል ነው የከረምኩት ከዚህ ከሚያመው ልጄ ጋር ትቼው። አሁን ደግሞ እንደገና ተንቀሳቀሼ አሁን ቅድም መግቢያ ላይ 2010 እንዳልኩት ጉዳዩን በ2010 አንቀሳቅሼ ለውጥ አገኘሁ ብዬ አሁንም ከሰላም ሚኒስቴር ለኦሮሚያ ፕሬዚዳንት ቢሮ፣ ከኦሮሚያ ጨፌ አፈ ጉባኤ ከአቶ ኢሳ የሚባለው ጋር አሁኑ ለኦሮሚያ ፕሬዚዳንት ጽሕፈት ቤት ምንም አልተቀበለኝም። እዛም ሄጄ ስላቸው አይ እኛ መጻፍ ደብዳቤ መጻፍ እንጂ ፍትህ የምንሰጠው ጉዳይ የለንም ነው የተባልኩት። እሺ ወደ ሙፈሪያት ጋር እገባለሁ ብዬ ስሞክር አህመድ የሚባለው በቃ አትገባም ብሎ ከለከለኝ። ወዲያ አቆምኩ። እንደገና ከዛም ደግሞ መጥቼ በ2012 አሁንም ከበየነ መንግስታት ከአብክመ በየነ መንግስታት እሱም ትብብር ነው የሚለው ቀጥታ ጻፈልኝ ይዤ ሄድኩ። ሳቀርብ ይሄንን ተባበሩት ብሎ የሚጽፉት እኛን ተባበሩ ብሎ ከማለት እነሱ አይረዱህም ወይ አይተባበሩህም ወይ አልቀበልም ብሎ ነው የመለሰው። ዛሬም እጄ ላይ ያለ ጠቅላላ እጄ ላይ ያለው ከያም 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 ብሎ ወደ 33 ገጽ ደብዳቤ እጄ ላይ ቀርቷል። አሁን ያልተቀበሉት እየተጻፈ በመሀል የመልሼ ሳናግር ደግሞ አይ ቆይ እስኪ ምርጫው ይምጣ ይለፍ ምናምን ብለህ ይሄ በሽታ ገባ፣ ደግሞ በሽታው ገባ በኋላ ከዛ በኋላ እየተባልኩ ዛሬ አሁን በበሽታውም ለምንም ማግኘት አልቻለም። በረሃብ ነው። አሁን እንኳን ማርያም ስፈልግ እናንተ እንትን ብዬ ትንሽ እንጀራ ምናምን አግኝቼ ይዤ ነው የመጣሁት። ለሰው ሲያዩኝ ደህና ነኝ፣ መልኬም ጥሩ ነው፣ ሀብታም ነው መሰላቸው መሰለኝ። በቃ ስለምንም ይስቁብኛል፣ ይሰድቡኛል። ሰርተህ ብላ ምናምን እየተባልኩ እየሰደብኩ ያለሁት የኔ መሰል ብዙ ብቻ አሉ እንደዚህ የሚባሉ። እንግዲህ ያው አይቶ ማጣትም ደግሞ መጥፎ ነው። ያው ይህን የመሰለ ትልቅ ችግር በላያችን ላይ ነው ተጭኖብን ያለው።
ስለዚህ አሁን ጥያቄዎት ምንድን ነው? በዋናነት ወደዛ ተመልሰው እንዲሄዱ ነው ወይስ ምንድን ነው ጥያቄው?
ለማንኛውም ስርዓቱ ህገ መንግስቱ ቢስተካከል ተመልሶ መኖሩ በቂ ይሆናል። ግን አሁን በአሁኑ በውዥንብር ሰዓት ተመልሼም ለመሄድ ምን ለማለት በጣም እኔም ግራ ግብት ነው ያለኝ። ይሄንን እዛ ምን እንደማድረግ ምን ራሴን በራሴ ውሳኔ ምን ለመስጠት ተቸግሬያለሁኝ። አሁን ለማንኛውም ለህይወቴ እንደው መጀመሪያ ከቤተሰብ ጋር የመገናኘትን አንድ ጋር የማድረግን መንግስት ይሄ ደግሞ አሁን ይቺ ደብዳቤ ያዛት መሬት አሁንም በእኔ ስም ሆና ያቺን መሬት አሁንም እሷን እዝም ሆኜ የሆነ እዛ እንኳን ተመልሼ ቤት ስሩ ብዬ ነው ወይስ ያን ከ8 ሚሊዮን በላይ የሚሆን ንብረት ግምት የሚሆን ንብረት ያን ይሰጠኝ ብዬ ነው? ይሄ ምንም ጭልም ነው ያለብኝ እኔ በጣም። ግን እኔ እያልኩ ያለሁት አሁን እንደው ትንሽ ምናልባት መሬቷን እንኳን አሁን መንግስት እንደ አንድ እንትን ብዞ በዚህ ባለኝ መረጃና ባለኝ የመሬት ደብተርና በከተማዋም ሆነ ያ ሰው እነዛን ግለሰቦቹን አሳግዶ የኔነቱን ወደ እኔ መጀመሪያ መሬቱን ቢያዞሩልኝ ከዛ በኋላ በድም ብኖርም መጀመሪያ ከስሩ እየጠራ ቢመጣ ጥሩ ነበር የሚመስለኝ። ሌላው ደግሞ የዕለት ምግብ እንደው በቃ አሁን ማንም ይሰጠኝ የለም። ለአንድ በጎ አድራጎት ድርጅት እንኳን እንደው ቢመራኝ እንደው መንግስት እንደው ቢያዝንልኝ ቢራራልኝ እንደው ልቡን ቢራራልኝ ወደ አንድ እንኳን እንዲረዳ ቢያደርግልኝ ነው የምፈልገው አሁን።
ለመፈናቀል ውስጥ ቀጥተኛ ተጠያቂ የሚያደርጉት ማንን ነው?
ይሄ ቀበሌ ሚሊሻ ይባሉ ነበር። በአሁኑ አሁን ስማቸው ተቀይሯል። ሚሊሻ የሚባሉትና ያው ሙሉ በሙሉ የቀበሌው አስተዳደርና የወረዳው አመራር፣ ይህም ቦታ ደግሞ የሰጡት አሁንም የከተማው ከንቲባና የወረዳው የገጠር መሬት አስተዳደር ነው እንጂ ህዝቡ አንድም ነገር የሚጠይቅበት ነገር የለም። አብረን ለ40 ለ30 ዓመት ስንኖር ከዛም በላይ ለ80 ዓመት ስንኖር አብረን ሰርግም ዓለም መከራም አብረን ሁላችንም እንዲህ ተቃቅፈን ተዛዝነን ነው የምኖረው። እኛ ለነሱ ሽማግሌ እነሱ እንደው በእነሱ ባህል አብረን መስለን አንድ ግጭት ቢፈጠር ጉማው በአባገዳ ባህል በእኛ ባህል እነዛ የነበሩት በቃ አንድ ነበርን። ግን አሁን በእኛ ላይ መሀል ግድግዳው የሆነብን ይሄ አሁን በዘር የተመሰረተ ፖለቲካ ብቻ ነው እኛን ሊያለያይና በህዝቡ ያማኛሉ። እነዚህ አመራሩ እኛ ቅሬታ ስናቀርብ በህዝቡ ያማኛሉ፣ ራሳቸውን ያድናሉ፣ ራሳቸውን ይከራከራሉ። ህዝብ ደግሞ ደርሶባችኋል የሚል መንግስት የለም። አዎ ነክቷችኋል ወይም ነካችሁት የሚል የለም። እኛንም የሚጠይቅ የለም። እኛ ህዝብ ቀድሞ አልተገናኘንም በክፉ ነገር ከደግ ነገር። እንደውም አሁን ህዝቡ ነው አንዳንድ ግጭት ሲፈጠር በአንድም ቄሮ የሚሆን ማንም ይሁን ሲያነሳብን ህዝቡ እንደገና ቆሞ ይሄ እኮ አብሮ ከኛ የኖረ የኛው ሰው ነው ብሎ የሚያድነን የሚያገለግለን ያው ህዝቡ ነው። እዛ ያው ሽማግሌዎቹ እነዛው የነበሩት ነው እንጂ ተወጣቱ እጅ የሚያድኑን እነዛ ናቸው እንጂ መንግስትማ ሆን ብሎ እዚህ መስሪያ ቤት ወንበሮ ተቀምጦ ለጊዜው ለኢትዮጵያ ጆሮ በቃ ለእንጀራው ብቻ ይሰራል እንጂ ለእኛ እዛ ተደፍተብን ብናል ጉዳይ ደንታ የላቸው እና ተጠያቂው አመራሩ ብቻ ነው። አሁን ግን የአሁኑ ሳይሆን ያቆየ እንግዲህ ለ10 ዓመት የነበረ አመታት ዛሬ ግማሹም እየተገመገመ አሁን የኔን መሬት አንደኛው የሚያርሰው የወረዳ አስተዳደር ጸሐፊ ነበረ። እዛው ቁጭ ብሎ እዛው መሬት አግኝቶ በቅርብ ቀን እዛው ገጠር እዛው እኔ ጎረቤት ሆኖ የኔ መሬት አሁን እኩል የሚያርሰው ሳሩንም እየገዛ የሚጠቀመው እሱ ነው። አሁን ያው አመራሩ ማለት ነው። በአመራሩ እያሉ ነው። አሁንም እዛም ሄዱ ደግሞ ሴራውን የሚጎነጉኑት እዛው አመራር ውስጥ ያሉት ሰዎች ናቸው እንጂ ህዝቡማ ምን ያውቃል? ምንም የሚያውቀው ነገር የለም።
ከዚህ በፊት ቄስ ኖት፣ በቤተ ክርስቲያንም ሲያገለግሉ ነበር። መምህርም ኖት፣ ዳዊትም ይዘው እያየሁ ነበርና ሲመጡ በእኛ ሀገር ደግሞ በተለይም ሃይማኖታዊ ስነስርዓቱ ከፍ ባለ ሀገር ለቄስ የሚሰጠው ክብር ከፍተኛ ነው። በቤተ ክርስቲያናት ብቻ ሳይሆን በውጭም በየትኛውም ቦታ ቀሳውስት ሲንቀሳቀሱ ሁሉም ሰው ከታናሽ እስከ ታላቅ የሚሰጠው ክብር አለና አሁን ያ ሁሉ ክብር ቀርቶ ይመስለኛል። ጎዳና ላይ ሲወድቁ ለልመናም እጆትን ሲዘረጉ ሰው ሰርተህ አትበላም እንደዚህ ብሎ የማንቋሸሽ ነገርም ሲኖር ምን ተሰማዎት? በፊት የነበሩበት የቅስና ክብርና አሁን ያሉበት የጎዳና ኑሮ እንዴት ነው? ምን ተሰማዎት? በዚህ ብንጨርስ።
ቅስናውን በኋላ ነው ያመጣሁት። ቅስና ማዕረጉን ስቀበል በ89 ዓመተ ምህረት የተቀበልኩት። እሱም የአካባቢ ሙሉ በሙሉ ፕሮቴስታንት ሲሆን እያንዳንዱ ቤተክርስቲያን ሲዘጉና ደግሞ እንዲሁ ቤተክርስቲያን የሌለባቸው ቦታ እንትን ሲሆኑ በ80 ዓመተ ምህረት አሁን ይቺ ጉቴ ማርያም የምትባል ቤተክርስቲያን አቋቋምን።
በዛ ቤተክርስቲያን በ80 ተቋቁመን እንደገና በ89 ቅስና ነው የመጣሁት። ያው እንዳይዘጋና ብዙ ፕሮቴስታንቶችን ለማስተማር ያው ባለን እምነት ደረጃ በቆየንበት እንግዲህ መቼም እንደ ትንቢተ ኤርምያስ የቀደመችቱን መንገድ ተከተሉ የሚለዋን በመያዝ በዛች ስልጣኑን በ89 ያመጣሁትና ሙሉ በሙሉ ህዝቡ ወደ ፕሮቴስታንት ሄደና ልቡም መጀመሪያ የእምነታቸው ጉዳይም ትንሽ የተሟላ ባለመሆኑ ለእኔ ወይም ለሰው ወይም ለቄስ ክብር የሚሰጥ እስከዚህም የለም። አያውቁትምም በዛ ዳርቻውን እንደው ብዙም ስለ ቄስ ክብር ወይም ደግሞ ስለ ካህናት አገልግሎት በቃ ምንም አይመስላቸውም። እንዲያውም እንደ ደብተራና እንደ ጠንቋይ ነው የሚያዩት እንጂ እንደ መንፈስ ቅዱስ ወይም ደግሞ እንደ በቃ ያደረበት ወይም ደግሞ ጥሩ መሪ እንደ ሰማያዊ ወይ አስተማሪ አይመስላቸውም። እና የእሱ ክብር ያው ለራሴ ለምን ስለ ያመጣሁት ነው እንጂ ማንም አስገደደኝም የለም፣ ክብር የሚሰጥም የለም። የዚህ ክብር የተሰማኝ ግን እዛ አዲስ አበባ ከመጣሁ ነው። አዲስ አበባ ከመጣሁ በጣም በጣም አስቸጋሪ ነው። የአንድ ቤተክርስቲያን ለመቀጠር ያለ አንድ ነገር አሁንም ያለ ሙስና የማይሆን ነገር ነው። ደግሞ እንደገና በወቅቱ ነፍሳቸውን ይማር አቡነ ፊልጶስ ዋና ስራ አስኪያጁ የጠቅላይ ቤተ ክህነቱ ደብዳቤ ለአዲስ አበባ ሀገረ ስብከት ጽፈውልኝ ነበረ። መልሱም መልሶ የጻፈው ምንድን ነው? እዛው ተፈናቀለበት ሀገረ ስብከት ጻፉለት እንጂ እዛ አይገኝም ነው ያለው። እንደገና ደግሞ ለማደሪያ እንኳን የተኛበት እንኳን ዘንድ ኪዳን እንኳን እያደረሰ መቃብር የተሰጠው ተብሎ ጽፈውልኝ ነበረ። አይ እዛ አይገኝም ነው የተባለው። በየአካባቢው እንግዲህ በዚህ እንደ አዲስ አበባ ሀገረ ስብከት ክልል ደግሞ እንደገና ለአረጋውያን ለበዓታ ነገስት የሚባሉ ጽፈውልኝ ነበረ። አይ አሁን ሞልቷል፣ ሰው ሞልቷል፣ ሰው እስከሚሞት ጠብቅ ነው የተባልኩት። ሰው ሲሞት ትገባለህ እንደገና የተባልኩት። እዛ ድረስ ግን እኔ ልሙት ማይሞት የሚያውቀው ነገር የለም። እንደገና ደግሞ አሁንም ለማህበረ ቅዱሳን ማደራጃ እንትን ቤት ተጽፎ ነበረ። እነዚህ ደብዳቤዎች አሁን ዛሬ ሁሉ በእጅ አሉ፣ ለምስክር ያህል በእጅ አሉ፣ እጅ ላይ አሉ። እነሱም ደግሞ ፓትርያርኩ ወይም ደግሞ ጠቅላይ ቤተ ክህነቱ ራሱን መርዳት ሲገባው እኛ እኮ የሰንበት ማደሪያ ትምህርት ቤቶች ራሳችን በራሳችን ከምንበላ ላይ እየቀነስን እየተደራጀንን እንጂ መርዳት አንችልም ብለው ሊያውም እነሱን በጣም አመሰግናለሁ። ቡሌ እንጀራ እንዲበላ ካፌ ውስጥ አስፈቅደውልኝ 3 ዓመት መግበው
ትርፍራፊ ምግብ
ትርፍራፊ ምግብ ተመላሽ እንዲበላ ፈቅደውልኝ እንዳልከለከል በጣም እንዲያውም እዛው ስገባ በቃ ሰው እያየ አንዳንድ ሰው ተው እያለ እየገዛልኝ ብዙ 2-3 ዓመት በደንብ አስተናግደውኛል። ደግሞ እንደገና ያላቸውን እርዳታ እንደው በማንኛውም ረድተውኛል። ጌታ አምላክ አሁንም እነሱን የዛሬ አበባ ንግፍር ያድርጋቸው ብዬ ነው በጣም አመሰግነው። እና እንደገና ደግሞ አሁን ለእንትና ጽፈውልኛል፣ ለኦርቶዶክስ እንትን እርዳታ ምንድነው ኮሚሽን የሚባል ጽፈውልኝ ነበረ። እዛ ሄጄ 12 ሜትር ብዙ ዕቃ እንዲሰጠኝ ነበር። አይ ቤት ተሌለህ አንሰጥም ተብዬ ተራድኦ ኮሚሽን የሚባለው ጋር ገብቼ 12 ሜትር የተባለ ላስቲክ ሸራ 4 ሜትር ነው የተሸጠችን ቀንሰው ታዲያ ወዲያ ዕቃ ምንም ምንም የታዘዘው ከዛ ብዙ ነበር። አንድም ወይ ምንም ምን ያገኘው ነገር የለም። በቃ ቀረሁ። ከዛ በኋላ ወደ ሰብአዊ ማነው ሰመጓ ሄድኩ። እዚህ የሰብአዊ መብቶች ተሟጋች የሚለው እዛ ጋር ሄድኩ። እሱ ደግሞ ለኢትዮጵያ ቀይ መስቀል ጻፈልኝ። እሱ ለአዲስ አበባ ቀይ መስቀል ጽፎልኝ፣ እሱ ትንሽ አልባሳትም ምንም ምንም ሰጠኝ። በሱ ነው እስካሁን የቆየሁት።
በጣም አመሰግናለሁ።
አመሰግናለሁ።